ሰማያት ኦህተ መንግሥተ ሰማያት ሰንበት ትምህርት ቤቴን አምላክ ይጠብቃል። ኦህተ መንግሥተ ሰማያት ፈቀዱ ማርቆስ ለአካልከ አብሮቶ በእሳተ ነበልባላት።
ቅዱስ ማርቆስ በአይሁድ ወገን የተገኘ ቢሆንም በስብከቱ ግን አይሁድንም አሕዛብንም ያገለገለ ሐዋርያ ነው። ዮሐንስ በአይሁድ፣ ማርቆስ ደግሞ በአሕዛብ ዘንድ የሚታወቅበት መጠሪያ ስሞቹ ናቸው። የተወለደው በአፍሪካ ከአምስቱ የምዕራብ ሊቢያ ከተሞች አንዷ በሆነችው በሲሪንካ ወይንም በቀሬና በምትባል ከተማ ነው። ዮሐንስ የሚለው መጠሪያ ስሙ እግዚአብሔር ጸጋ ነው ማለት ሲሆን በመጽሐፍ ቅዱስ በሁለት ቦታዎች በዚህ ስም መጠራቱን እናስተውላለን። የሐዋርያት ሥራ ምዕራፍ 13 ቁጥር 5 እስከ 13 ድረስ ማርቆስ ማለት መዶሻ ማለት ነው። በቅዱስ ጳውሎስ መልእክታት ቆላስያ ምዕራፍ 4 ቁጥር 10፣ ፊልሞና ቁጥር 24፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 11፣ በቅዱስ ጴጥሮስ መልእክታት አንደኛ ጴጥሮስ ምዕራፍ 5 ቁጥር 13 እና በሐዋርያት ሥራ መጽሐፍም ላይ በዚህ ስም ተጠርቷል። የኢትዮጵያ ቤተ ክርስቲያን ሊቃውንት ማርቆስ የሚለውን ስም ሲተረጉሙ ማርቆስ ማለት ንብ ማለት ነው ይላሉ። ንብ ከሁሉም እንደሚቀስም አስቀድሞ ከክርስቶስ ኋላም ከሐዋርያት ተምሯልና። እንዲሁም አንበሳ ማለት ነው። አንበሳ ለላም ጌታው እንደሆነ እንደሚሰብረውም እርሱም አምልኮ ላምን ከግብፅ አጥፍቷልና። አንበሳ ኑሮ በበረሃ ነው። ከዚያ ሆኖ ድምፁን ባሰማ ጊዜ እንስሳት ይገስጻሉ፣ አራዊትም ይደነግጣሉ። ማርቆስም ከሐዋርያት ትምህርት ምድረ በዳ በምትሆን በግብፅ ቀዳሚሁ ለወንጌል ኢየሱስ ክርስቶስ ብሎ ባስተማረ ጊዜ ምዕመናን ተገስጸዋል፣ አጋንንት መናፍቃን ደንግጠዋልና። ዳግመኛ አንበሳ ለላም ጌታዋ ነው፣ ይሰብረዋል። ማርቆስም አምልኮ ላምን ከምድረ ግብፅ አጥፍቷልና፣ አንድም ካልህኡክ ማለት ነው፣ ለስብከተ ወንጌል ይፋጠናልና በማለት ተርጉመውታል።
ፈቀዱ ማርቆስ ለአካልከ አብሮቶ በእሳተ ነበልባል።
ቅዱስ ማርቆስ የተገኘው ከሃይማኖተኛ ቤተሰብ ነው። አብዛኞቹ ዘመዶቹ የጌታችን የመድኃኒታችን የኢየሱስ ክርስቶስ አገልጋዮች ነበሩ። እናቱ በመጽሐፍ ቅዱስ ማርያም ተብሎ ከሚታወቁ ጌታችን ኢየሱስ ክርስቶስ ከመረጣቸው 36 ቅዱሳት አንስት አንዷ ነበረች። በዘመነ ክርስትና የትኛውም ቤት እንደ ቅዱስ ማርቆስ እናት ቤት የታወቀ አይደለም። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የፋሲካ በዓልን ያከበረው፣ የሐዋርያቱን እግር ያጠበውና ምስጢረ ቁርባንን የመሠረተው በዝችው ቤት ነው። ጊዜውም ነገረ ስቅለቱ ከተፈጸመበት ዕለተ ዓርብ አስቀድሞ በነበረችው በዕለተ ሐሙስ ነው። መንፈስ ቅዱስ በደቀ መዛሙርቱ ላይ የወረደላቸውና 71 ቋንቋዎች የተገለጠላቸው በዝችው ቤት ሳሉን ነው። ይህቺ ታላቅ ቤት የመጀመሪያዋ ቤተ ክርስቲያንና ጽርሐ ጽዮን በሚል ስያሜ የምትታወቅ ናት። ጌታችን የፋሲካ በዓልን ለማክበር ሁለቱን ደቀ መዛሙርቱን ሲልክ በፊታችሁ ወዳለችው ከተማ ሂዱ፣ የውሃ ማድጋ የተሸከመ ሰውም ታገኛላችሁ፣ እርሱንም ተከተሉት። ወደ ገባበት ቤትም ገብታችሁ ባለቤቱን መምህር ከደቀ መዛሙርቱ ጋር ፋሲካን የምበላበት አዳራሽ ወዴት ነው ብሎሃል በሉት። እርሱም የተነጠፈና የተዘጋጀ ታላቅ አዳራሽ ያሳያችኋል፣ በዚያ አዘጋጁ ብሏችኋል። ያ የማድጋ ውሃ የተሸከመ ሰው ቅዱስ ማርቆስ ነበረ። የማርቆስ ወንጌል ምዕራፍ 14 ቁጥር 3 እስከ 15፣ የሉቃስ ወንጌል ምዕራፍ 21 ከቁጥር 10 እስከ 22። በዚያችም ቤት ሰገነት ላይ ደቀ መዛሙርቱ የእግዚአብሔርን ጉባኤ ያካሂዱ ነበረ። በዚያ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድነት ለጸሎት ይተጉ ነበረ። የሐዋርያት ሥራ ምዕራፍ 1 ቁጥር 14 እንደሚነግረን ሁሉም በተሰበሰቡበት ዕለት መንፈስ ቅዱስ ወርዶላቸዋል፣ የነበሩበትንም ቤት ሞላው። በሀገሩ ሁሉ ቋንቋም ይናገሩ ጀመረ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 4። ስለዚህ ቤት ክብር የተጻፈው ይህ ብቻ አይደለም። መልአከ እግዚአብሔር ቅዱስ ጴጥሮስን ከእስር ቤት ካስወጣው በኋላ የተጓዘ ወደዚህ ቤት ነው። ከዛ በኋላም ባስተዋለ ጊዜ ብዙ ወንድሞች ተሰብስበው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። የሐዋርያት ሥራ ምዕራፍ 12 ቁጥር 12። የቅዱስ ማርቆስ አባቱ አርስጦብሎስ ሲባል የቅዱስ ጴጥሮስ ሚስት ጋር ዝምድና አለው። በተጨማሪም ከ72ቱ አርድእት አንዱ በሆነው ባርናባስ ጋርም ዝምድና እንዳለው ቅዱስ ጳውሎስ በመልእክቱ ጽፎልናል።
ከእኛ ጋር የተማርከው አርስጥሮኮስ ወደ አንተ በሚመጣ ጊዜ ትቀበለው ዘንድ ስለ አንተ ያዘዝኩን የባርናባስ የአባቱን ወንድም ልጅ ማርቆስ እያለ በቆላስያስ ምዕራፍ 4 ቁጥር 10 ላይ መልእክቱን እንደሚጽፍ። ባርናባስ ንብረታቸውን ሸጠው ከሐዋርያት ጋር በአንድነት ከሚኖሩት ክርስቲያኖች ወገኖች መካከል አንዱ ነበረ። በሐዋርያት ዘንድም ትርጓሜው የመጽናናት ልጅ የሚሆን ባርናባስ የተባለ የሌዊ ወገን የሆነ ስሙም ዮሴፍ የሚባል አንድ የቆጵሮስ ሰው ነበረ። እርሻም ነበረውና ሸጦ ገንዘቡን አምጥቶ በሐዋርያት እግር አጠገብ አኖረው የሚል ተጽፏል። የሐዋርያት ሥራ ምዕራፍ 3 ቁጥር 36 እስከ 37። ባርናባስ በሐዋርያት ሥራ መጻሕፍት እንደተገለጸው መጽሐፍ ቅዱስ ለስብከት አገልግሎት ከቅዱስ ጳውሎስ ጋር መርጦታል። ባርናባስና ሳውል እኔን ለፈለጋችሁ ሥራ ለዩልኝ እንዲል ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ። ጳውሎስና ባርናባስ ለአገልግሎት ተለይቶ ሲሄዱ ዮሐንስ የተባለ ማርቆስ እያገለገለ ይጓዝ ዘንድ እንደነበረ ተጽፏል። ዮሐንስ የተባለ ማርቆስ እያገለገላቸው ከእነርሱ ጋር ነበረ ይላል የሐዋርያት ሥራ ምዕራፍ 13 ቁጥር 5 ላይ።
ፈቀድኩ ማርቆስ ለአካልከ አብሮቶ በእሳተ ነበልባል።
ቅዱስ ማርቆስ አባቱና አጎቱ ባለጸጎች ነበሩ። እናቱም እንዲሁ ባለጸጋና የግሪክ የላቲንና የዕብራይስጥ ቋንቋን የተማረች እንደነበረች ይነገራል። ቅዱስ ማርቆስ ሰኔ 3 ቀን ተጸንሶ መጋቢት 3 ቀን በዕለተ ዓርብ በፀሐይ ከመውጣቷ በፊት መወለዱን በገድሉ ላይ ተጽፏል። በትውልድ ቦታው በሲሪንካ ቄሬና የሚኖሩት ባሮችም በቤተሰቦቹ ንብረት ላይ ጥፋትን በማድረሳቸው ቅዱስ ማርቆስና ቤተሰቦቹ በአውግስጦስ ቄሳር ዘመን መንግሥት ወደ ምድረ ፍልስጤም ተሰደዱ። ያ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌለ መንግሥተ ሰማያትን መስበክ የጀመረበት ጊዜ ነበር። ይህ ደግሞ ጌታችንን ለማግኘትና ከ72ቱ አርድእት አንዱ ሆኖ እንዲመረጥ አድርጎታል።
ፈቀድኩ ማርቆስ ለአካልከ አብሮቶ በእሳተ ነበልባል።
የቅዱስ ማርቆስ አባት አርስጦብሎስ ወደ ክርስትና የመጣው በልጁ አማካኝነት ነው። በአንድ ዕለት በዮርዳኖስ መንገድ ሁለቱ ሲጓዙ ሁለት አናብስት አጋጠሟቸው። አርስጦብሎስ እርሱንም ልጁንም እንዳይበሏቸው ከአናብስቱ ለማምለጥ ሞከረ። ማርቆስ ግን ክርስቶስ እንደሚያድናቸው አስረግጦ ከተናገረ በኋላ ወልደ እግዚአብሔር ክርስቶስ ሆይ አድነን ብሎ ጸለየ። ወዲያውኑም እነዛ አናብስት ሞቱ። አባትየውም ይህንን ታምር ሲመለከት በክርስቶስ አመነ። በልጁ በቅዱስ ማርቆስ አማካኝነት ወደ ክርስትና መጣ።
ፈቀድኩ ማርቆስ ለአካልከ አብሮቶ በእሳተ ነበልባል።
ቅዱስ ማርቆስ ወንጌልን መስበክ የጀመረው ገና በለጋነት ዕድሜው ነው። ከቅዱስ ጴጥሮስ ጋር በመሆን በይሁዳ አውራጃ፣ በኢየሩሳሌም፣ በቢታንያና በሌሎች ቦታዎች ሰብኳል። ከቅዱስ ጳውሎስና ከቅዱስ ባርናባስ ጋር በመጀመሪያው በሐዋርያዊ ጉዟቸው ላይ ተሳትፏል። የሐዋርያት ሥራ ምዕራፍ 27 ቁጥር 30። ወደ ሴሎውቅያ በተጓዙበት ወቅትም በአገልግሎት ሲረዳቸው እንደነበረም ተጽፏል። የሐዋርያት ሥራ ምዕራፍ 13 ቁጥር 4 ላይ። ከኢየሩሳሌም ሲኖዶስ በኋላም ወደ አንጾኪያ ከሐዋርያው ባርናባስ ጋር በመሆንም ተጉዟል። የሐዋርያት ሥራ ምዕራፍ 15 ቁጥር 37። በቆጵሮስ ከቅዱስ ጳውሎስና ከቅዱስ ባርናባስ ጋር በመሆን በምኵራብ የእግዚአብሔርን ቃል ሰብኳል። የሐዋርያት ሥራ ምዕራፍ 13 ቁጥር 4 እስከ 5። በተጨማሪም ከሁለቱ ሐዋርያት ጋር በመሆን በጳፉ ገሊላ በኋላም አብሯቸው ወደ ጵንፍልያ ተጉዞ በክርስቲያኖች ላይ የሚደርሰውን መከራ በማየቱ ወደ ኢየሩሳሌም ስለመመለሱ ቅዱስ መጽሐፍ ይነግረናል። የሐዋርያት ሥራ ምዕራፍ 13 ቁጥር 13። ሐዋርያትም በተመለሱ ጊዜ ብዙ አሕዛብ በኢየሱስ ክርስቶስ አምነው እንደተጠመቁና እግዚአብሔርም በእጃቸው ብዙ ታምራትን እንዳደረገ ተናገረ። ማርቆስ ከእነሱ በመለየቱ በጣም ተጸጸተ። ዳግመኛም አብሯቸው ሊሄድ ቢፈልግም ቅዱስ ጳውሎስ ግን ሊያስከትለው አልወደደም። ባርናባስ ግን አጎቱ ነበርና አስከትሎት ሄዷል። የሐዋርያት ሥራ ምዕራፍ 12 ቁጥር 25። ባርናባስ ካረፈ በኋላ ወደ ሮሜ ከቅዱስ ጴጥሮስ ዘንድ ተጓዘ። ለእርሱም ደቀ መዝሙር ሆኖ ሲያገለግለው ቆየ።
ፈቀድኩ ማርቆስ ለአካልከ አብሮቶ በእሳተ ነበልባል።
ቅዱስ ጴጥሮስ የቅዱስ ማርቆስን ለፍጹምነት መብቃት ተረድቶ ከሀገረ ስብከቱ ከፍሎ ጵጵስናን ሾሞ ወደ ምድረ ግብፅ ልኮታል። ቅዱስ ያሬድ ጴጥሮስ የቅዱስ ማርቆስን ዙፋንን አፍቅሮ ወረደ፣ አባት ሆይ የሁላችንን ወንጌላዊ ሰው ባርከኝ፣ በስብከትህ በግብፅና በአውራጃ ሁሉ ላይ አሰማህ ሲል ገልጾታል። ቅዱስ ማርቆስ እንደታዘዘው ወደ ግብፅ ወርዶ ከከተማዋ በር ሲደርስ የጫማው ጠፍር ተበጠሰበት። አናኔዎስ ከሚባል ጫማ ሰፊ ዘንድ ቀርቦ ስፋልኝ አለው። አናኔዎስ ጫማውን ተቀብሎ ሲሰፋው እጁን ወግቶት ኢስታኦስ ብሎ ጮኸ። አንድ እግዚአብሔር ማለት ነው። ማርቆስ የጠራኸውን ታውቀዋለህን ብሎ ጠየቀው። እርሱም ሲሉ ሰምቼ እንጂ ያስተማረኝ የለም ብሎ መለሰለት። ሐዋርያው ፍቃዱን ጠይቆት ካስተማረው በኋላ ጫማ ሰፊውን ከቤተሰቡና ከጎረቤቶቹ ጋር አምነው እንዲጠመቁ አደረገ። ቅዱስ ያሬድ ማርቆስ ለአናኒዎስ እኔ የእግዚአብሔር ልጅ የኢየሱስ ክርስቶስ ባሪያው ነኝ አለው። አናኒዎስም ማርቆስን አየው ዘንድ ከወደድኩስ አለው። ማርቆስም እኔ እርሱን አሳይሃለሁ አለው። ድንቅ ሥራ ያደረገ በማርቆስ ቃላት ያመነ እርሱ ነው ሲል ዘምሯል። ቅዱስ ማርቆስ አናኒዎስን የአገልግሎቱ መጀመሪያ አድርጎ በግብፅ ምድር ያስተምር ጀመረ። ሕዝቡም ትምህርቱን ሰምተው ተአምራቱን አይተው አምነው ተጠመቁ። አገልግሎቱም ሰፋ። እምነቱም በምዕራብ ሊቢያ ከተሞች፣ በእስክንድሪያና በሌሎች የግብፅ ከተሞች፣ በኑቢያና በኢትዮጵያ ወንጌለ መንግሥትን ሰበከ።
ማርቆስ ለአካልከ አብሮቶ በእሳት ነበልባል።
የቅዱስ ማርቆስ ወንጌል ከአራቱ ወንጌላት ቀድሞ የተጻፈ ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነትን ከተቀበሉ 67 ዓመተ ምህረት በኋላ እንደተጻፈ ቅዱስ ኤራንስ ይገልጻል። ቅዱስ ዮሐንስ አፈወርቅ ደግሞ የተጻፈው በምድረ ግብፅ በ61 ዓመተ ምህረት ነው ይላል። ሌሎቹ የአዲስ ኪዳን መጻሕፍት የተጻፉት በግሪክ በጽርዕ ቋንቋ ሲሆን የቅዱስ ማርቆስ ወንጌል ግን በላቲን ስለ መጻፉ ይታመናል። ለዚህም ምክንያቱ መጽሐፉ ለሮማውያን የተጻፈ መሆኑ ነው። መጽሐፉ በአጠቃላይ በ16 ምዕራፎች የተከፋፈለ ነው።
ማርቆስ ለአካልከ አብሮቶ በእሳት ነበልባል።
ቅዱስ ማርቆስ ያረፈው በሰማዕትነት ነው። በሀገረ ግብፅ በነበረበት ጊዜ ታምራትን ሲፈጽም ያዩ አረማውያን ተነሱበት። በዓለ ፋሲካም በዋለ በሚያዝያ 29 ቀን ሆነ። በዚህም ዕለት ሰዎችን ልከው ቅዱስ ማርቆስ ሲጸልይ ሲቀድስና መሥዋዕትን ሲያቀርብ አግኝተው ያዙት። በአንገቱም ገመድ አስገብተው ሲስቡትና ሲጎትቱት ጌታዬ ኢየሱስ ክርስቶስ ሆይ ስለ ስምህ ለዚህ መከራ ስላዘጋጀኝ አመሰግናለሁ እያለ በታላቅ ምስጋና ክርስቶስን ስለዚህ ፈተናዎች ሁሉ ያመሰግን ነበር። ደሙ በድንጋይ ላይ ይቅለጠለጣል፣ ሥጋውም በምድር ላይ ይወድቅ ነበረ። ሲመሽም እንዴት እንደሚገድሉት እስከሚመክሩ ድረስ በእስር ቤት አኖሩት። ሲነጋም የሀገሩ ሰዎች ሁሉ መጥተው ከእስር ቤት አወጡት። ዳግመኛም በአንገቱ ገመድ አስገብተው ሲጎትቱት ሁሉን ለምትይዝ ለኢየሱስ ክርስቶስ ነፍሴን በእጅህ እሰጣለሁ እማጸናለሁ ብሎ ነፍሱን ሰጠ። ሥጋውን በእሳት አንድደው ሊያቃጥሉ ሲሉ በዚያን ጊዜ በእግዚአብሔር ፍቃድ ጭጋግና አውሎ ነፋስ መጣ። ፀሐይም ብርሃኗን ከለከለች፣ ከሰማይም የመብረቅ ድምፅ ተሰማ። ዝናብም ከበረዶ ጋር እስከ ምሽት ድረስ ዘነበ። ብዙ ቤቶችም ወደቁ፣ የሞቱ ሰዎችም ነበሩ። ፈርተውም የቅዱሱን ሥጋ ጥለው ሸሹ። በዚያን ጊዜ ደጋግ የሆኑ ሰዎች መጥተው የቅዱሱን ሥጋ ከእሳት ውስጥ አወጡት። ሲጸልይ ወደ ተገኘበት ወደ ቤተ ክርስቲያንም አመጡት። ጸሎት አድርገው ገንዘው እንደ አገሩ ሥርዓት ተፈልፍሎ በተሠራ ዋሻ ውስጥ ቀበሩት። ዕረፍቱም ሚያዝያ 30 ቀን ሆነ።
ማይበላ ወመብረቅሙ ለሥጋከ።